ሰላም ሰላም ውድ አድማጮቼ፣ እንደምን ቆያችሁ? ዛሬም እንደተለመደው ለጤናችን ይረዳናል፣ ያግዘናል ካልኩት ነገር ላይ ትንሽ ነገር ይዤላችሁ መጥቻለሁ። አብራችሁን ቆዩ። ሁሉም ሴት ስለ እርግዝና ማወቅ ያለባት ቁልፍ ነገር ምንድን ነው? እርግዝና የወንድ የዘር ፍሬና የሴቷ እንቁላል ውህደት ሲፈጥሩ የሚፈጠር ክስተት ሲሆን በሴቷ ማህፀን ውስጥ እስከሚወለድ ጊዜ ድረስ የራሱን እድገት ያከናውናል። እርግዝና 280 ቀናት ወይም 40 ሳምንታት ይወስዳል። ማንኛውም እርጉዝ ሴት ቅድመ ወሊድ ክትትል ልታደርግ ያስፈልጋታል። ምክንያቱም ከእርግዝና ጋር ተያይዞ የሚመጡ የጤና ችግሮችን ለመከታተል፣ ጤናማ የሆነ ልጅ እንዲኖራት፣ በጽንስ ላይ በተለያየ መልኩ የሚፈጠር ችግር ካለ ቀድሞ ለማወቅና ለእናት ጤና ጥንቃቄ ለማድረግ እና እናትን ስለ እርግዝናና ምጥ እንዲሁም ሌሎች ጉዳዮች ትምህርትና ግንዛቤ እንዲኖራት ለማድረግ በእጅጉ ይረዳናል። ከዚህ በተጨማሪ ደግሞ አንዲት እርጉዝ ሴት ማወቅና መተግበር ያለባት ነገሮች ይኖራሉ። ከእነዚህም መካከል በቀን ለ2 ሰዓት እንቅልፍ መተኛት፣ የተመጣጠነ ምግብ ማግኘት፣ የአካል እንቅስቃሴ እስከ 1 ሰዓት የሚሆን walk ማድረግ ጠዋት ወይንም ማታ፣ ጭንቀትን፣ ውጥረትንና ፍራቻን ማስወገድ፣ ከባድ ስራን መቀነስ፣ በቂ ፈሳሽ ማግኘት፣ በግራ ጎን መተኛት፣ ውፍረትን መቆጣጠር፣ በቂ ፕሮቲን ማግኘት፣ በቂ ፍራፍሬ፣ ቅጠላ ቅጠልና ጥራጥሬ መመገብ፣ ክትባት መከታተልና መጨረስ፣ ተጨማሪ ቪታሚንስ እና folic acid ን መውሰድ፣ የጽንስ እንቅስቃሴ መከታተልና የምጥ ምልክቶችን ማወቅ ይኖርባታል። ከዚህ በተጨማሪ በእርግዝና ላይ ያሉና የተለየ ክትትል የሚያስፈልጋቸውም ሰዎች አሉ። ከእነዚህም መካከል ቁመታቸው ከ1 ሜትር ከ50 በታች የሆኑ፣ ከ18 ዓመት በታች የሆኑ፣ ደም ግፊት፣ ስኳር፣ የልብ፣ የኩላሊትና ሌሎች ችግር ያለባቸው፣ ተላላፊ በሽታ ለምሳሌ እንደ HIV ያለባቸው፣ የቀድሞ የውርጃ ታሪክ ያለባቸው፣ መንታ ያረገዙና በዘር የሚተላለፍ ችግር ያለባቸው ሰዎች ካሉ የተለየ ክትትል ያስፈልጋቸዋል። ውድ አድማጮቼ፣ ለዛሬ ይህን ካልን ይበቃናል። ቪዲዮን ከወደዱት like ና share ያድርጉ። ምንም አይነት ሀሳብና አስተያየት ካለ comment ላይ ከማስፈር ወደ ኋላ እንዳይሉ። Subscribe በማድረግና የደወል ምልክቷን በመጫን የቻናላችን ቤተሰብ በመሆን አዳዲስ ቪዲዮ ቶሎ ይደርሶታል። ለዛሬ ይህን ካልን ይበቃናል። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።